በአማራ ክልል በነበረው የጸጥታ ችግር የቱሪዝም እንቅስቃሴው በመስተጓጎሉ የስራ እንቅስቃሴያቸው ተቀዛቅዞ መቆየቱን በጣና የጀልባ ትራንስፖርት አገልግሎት ሰጪዎች ተናገሩ። የጥርን በባህር ዳር መርሃ ግብርና በሐይቁ ዙሪያ የተከናወኑ የልማት ስራዎች የቱሪስት እንቅስቃሴውን እያነቃቁ መሆኑን ያነሱት አገልግሎት ሰጪዎቹ የነዳጅ ችግር ለስራቸው እንቅፋት እንደሆነባቸው ገልጸዋል። የባህር ዳር ከተማ አስተዳደር ባህልና ቱሪዝም መምሪያ በበኩሉ የነዳጅ ችግሩ በከተማ የቱሪዝም እንቅስቃሴ ላይ ተጽዕኖ እንዳያሳድር ለማድረግ ከሚመለከታቸው አካላት ጋር በትብብር እየተሰራ ነው ብሏል። አድኖ ማርቆስ ተጨማሪ አለው።
ጣና ሐይቅ ለአማራ ክልል የመስህብ መዳረሻ ከሆኑ ሀብቶች መካከል አንዱ ነው። ባህር ዳር ከተማ ደግሞ ሐይቁን ተንተርሳ የተመሰረተች ከተማ እንደመሆኗ መጠን ዋና መገለጫዋ ነው። ሐይቁ ላይ ባሉ መዳረሻዎች መሰረትም በርካታ ጎብኚዎች መነሻቸውን ባህር ዳር ከተማ አድርገው ጣና ሐይቅን በጀልባ እያቋረጡ ወደ መዳረሻዎቹ ይጓዛሉ። በዚህ ሐይቅ ላይም ለጎብኚዎችና በሐይቁ ዳርቻ ለሚኖሩ ዜጎች የትራንስፖርት አገልግሎት የሚሰጡ ከ300 በላይ ጀልባዎች ይገኛሉ። ሆኖም በክልሉ በነበረው የጸጥታ መደፍረስ ምክንያት በተለይ ከጥር ወር በፊት የጎብኚዎች ቁጥር መቀነሱን ተከትሎ የስራ እንቅስቃሴያቸውም ተቀዛቅዞ እንደነበር የጀልባ ትራንስፖርት አገልግሎት ሰጪዎች ተናግረዋል።
በአሁኑ ወቅት ያው ቅድሚያ ሰላም ባለመኖሩ ምክንያት ስራ የሚባል የለም፣ ምንም ነገር የለም። የዛሬ 2 ዓመት የዛሬ ዓመት ብታያቸው ጀልቦች በሙሉ አንድ ጀልባ ማታገኝ ነበረ።
በተለይ ከ2 ዓመት 3 ዓመት በፊት አካባቢ በቀን ሁለት ጊዜም ሶስት ጊዜም እንሰራ ነበረ። ያኔ አሪፍ የሚባል እንቅስቃሴ ነበረ። ከዛ በኋላ በተለያየ ምክንያት የቱሪስት እንቅስቃሴው ሲቆም ከዛ የኛም ገቢ አብሮ ቆመ ማለት ነው።
ባህር ዳርና አካባቢዋን የቱሪስት መዳረሻ ለማድረግ የተለያዩ ተግባራት እየተከናወኑ ይገኛሉ። ከነዚህ መካከል ደግሞ ጣና ማሪን በጣና ዙሪያ የተሰራው የቱሪስት መዳረሻ ወይም ደግሞ የልማት ስራ ይጠቀሳል። ከዛ በተጨማሪ ደግሞ ጎርጎራ ፕሮጀክትም አንዱ ነው። እነዚህ የልማት ስራዎች ደግሞ ለበርካታ በአካባቢው ለሚሰሩ የጀልባ አስጎብኝ ማህበራት ወይም ደግሞ አገልግሎት ሰጪ ግለሰቦች የወደፊት ተስፋ እንደሆኑ ተነግሯል።
አዳዲስ ነገሮችን ብቅ እያሉ ነው ከተማችን ላይ የምታዩት። እዚህ ጋር ጥሩ ጥሩ ፕሮጀክቶች አሉ። ጎርጎራን የመሰለም ነገር አለ። ከዚህ በኋላ የተሻለ ነገር ይፈጠራል ብለን ተስፋ እናደርጋለን።
ለወደፊቱ ጥሩ ጥቅም እናገኛለን ብያለሁ። ግን ያ የሚሆነው ሰላም ሲኖር ነው። ሰላም ካልሆነ 30 ግንባታ ብትገነባ ዋጋ የለውም።
በሰላም እጦቱ ምክንያት የቱሪዝም ዘርፉ ተቀዛቅዞ ከመቆየቱ በተጨማሪ የተፈጠረው የነዳጅ አቅርቦት ችግር በጀልባ ትራንስፖርት አገልግሎት አሰጣጡ ላይ ጫና መፍጠሩን ተናግረዋል።
በተለይ በዚህ በጀልባ የስራ አገልግሎት ላይ ትልቁ መሰናክል ብለን የምናስበው የነዳጅ ችግር፣ ነዳጅ ለማግኘት በጣም እጅግ በጣም ፈተና ላይ ነው ያለን ማለት ይቻላል።
ከስራ መጥፋቱ የበለጠ ደግሞ የቤንዚን እጥረት በመኖሩ አንዳንድ አልፎ አልፎ የሚገኙ ስራ ራሱ ሳይሰሩ ነው የሚቀሩት።
በርካታ እንግዶች ጥርን በባህር ዳር ለማሳለፍ ወደ ከተማዋ መግባታቸውን የገለጹት የከተማ አስተዳደሩ ባህልና ቱሪዝም መምሪያ ኃላፊ አቶ ጋሻው እንዳለው የነዳጅ እጥረቱ በጉብኝት እንቅስቃሴው ላይ ተጽዕኖ እንዳያሳድር ከሚመለከታቸው አካላት ጋር በትብብር እየሰሩ መሆናቸውን አመላክተዋል።
ጥርን በባህር ዳር ብለን ከያዝነው መርሃ ግብር ጋር በተያያዘ ሰፊ እንግዶች ባህር ዳር ከተማችን ላይ በተለያዩ ሆቴሎችና የቱሪዝም መዳረሻ ስፍራዎች መጥተው ያረፉ በመሆናቸው እነኚህ ተገቢ የሆነ አገልግሎት ሊያገኙ እንዲችሉ ይህን ሊያሳልጥ እንዲችል ከንግድ መምሪያ ጋርና አጠቃላይ ከከተማ አስተዳደሩ ጋር ጥርን በባህር ዳር መርሃ ግብር ስንጀምር ጀምሮ ተቀራርበን ለመስራት ጥረት እያደረግን ነው። በዚህም በባህልና ቱሪዝም መምሪያ active አገልግሎት የሚሰጡትን በውል በመለየት ለንግድ መምሪያ ስም ዝርዝራቸውን እስከነ ኮዳቸው እስከነ ባለንብረታቸው አድርገን በመጻፍ ከነሱ ጋር ያለውን ያለአግባብ የነዳጅ ምዝበራ እንዳይኖር ተናበን እነሱ ጋር ለመፍታት ጥረት እየተደረገ ነው።